የአርሶ አደር ልጆች ነን። የችግኝን ጥቅም በአግባቡ እናውቀዋለን። ምን ያህል አስፈላጊ እንደሆነ በጣም እንገነዘበዋለን። ግን እኛ ደግሞ በስራ ላይ በባንክ ስራ ላይ ስለምንውል ብዙ ጊዜ ችግኞችን የመትከል አጋጣሚውን አግኝተን አናውቅም እና እንደዚህ አይነት አጋጣሚውን ስናገኝ በጣም ደስ ብሎናል። በጣም ደስተኞች ነን።
Ecosystem ኣችን መጠበቃችን ብዙ ነገር ይቀንስልናል። ያልተዛባ የአየር ሁኔታ ይኖራል። ያው እኛ በግብርና የተመረኮዝን ስለሆንን የግድ የአየር ሁኔታችን መጠበቅ አለበት። እንደውም ጥሩ ማሳያ በሌላ ዓለም ሀገራት አሁን ያለው የሙቀት ሁኔታ ሰው እየገደለ ነው፣ እያየን ነው። በ record ደረጃ ከ40 ዲግሪ ሴንቲግሬድ በላይ የሆነ ነው። ከዚህ በላይ ማሳያ የለም። So እኛ የግድ ብልጥ ነንና ከሌላ ሀገር መማር አለብን።
በጣም አውቃለሁ። እንዴት እንደሚተከልም እንዴት መንከባከብም እንዳለብኝ አውቃለሁ። መንከባከብ በሚገባው ሁሉ ልንከባከብ ዝግጁ ነኝ። መቼም መቼም እነዚህ ችግኞች አድገው ማየት እጓጓለሁ። በጣም በምችለው መጠን አያቸዋለሁ። አሁን ደግሞ ጡረታ ላይ ስለደረስኩኝ ስራም ስለሌለኝ መጥቼ እንደማይ እርግጠኛ ነኝ።
ከተከልን በኋላ በየጊዜው እየመጣን መንከባከብ ይኖርብናል። ቢያንስ በሆነ interval እየመጣን መንከባከብ ይኖርብናል። ልክ እንዳሁኑ በሰፊው እንደሚደረገው የተክል ስነ ስርዓቱ የመንከባከቡም ስነ ስርዓቱ በዛው ልክ መሆን አለበት።
ባለፉት አሁን አራተኛ ዓመት ዘንድሮን ጨምሮ 2.5 ሚሊዮን ችግኝ ነው እየተከልን ያለ ነው። ከዚህ ፊት ያሉትም ጸድቀዋል። ኢትዮጵያ ንግድ ባንክ በሁሉም ዘርፍ ቀዳሚ ማህበራዊ ኃላፊነቱን የሚወጣ የህዝብ ባንክ የሆነ ነው እና ይሄ ለአጭር ጊዜ ዛሬ management ሲቀየር እኔ ስለምፈልግ የማደርገው ሌላው ሲመጣ የሚተወው ሳይሆን የባንኩ ባህል ነው። ትልቅ ማህበራዊ ኃላፊነት እንዳለበት የሚያምን፣ ለዘመናት ሲያደርግ የቆየ፣ በ generation ስንረከበው የቆየ የባንኩ ባህል ነው።
በዚህ ዓመት 100,000 ችግኝ ለመትከል አቅደናል እና ዛሬ ያንኑ እንደምታዩት የአየር መንገድ ሰራተኛ ወጥቶ ይህንኑ ተግባራዊ ለማድረግ እየሰራ ነው ያለ ነው። በዓለም አቀፍ ደረጃ ዓለማችንን ከበረሃማነት፣ ከተፈጥሮ የአየር ንብረት አደጋ ለመከላከል በሚደረገው ጥረት የኢትዮጵያ አየር መንገድ ትልቅ ፕሮግራም ቀርጾ እየተንቀሳቀሰ ነው። መትከል የመጀመሪያው ስራ ነው፣ እንዲያውም ቀላሉ ነው። ከዚያ በኋላ እነዚህ የተተከሉ ችግኞች እንዲጸድቁና ዛፍ እንዲሆኑ ማድረግ ነው ትልቁ ስራ። የኢትዮጵያ አየር መንገድም ይሄንኑ ለማድረግ ተዘጋጅቷል።